ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩ እንግዲህ ከተዋህዶ መንደር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። በዚህ ፕሮግራም እንግዲህ እንደተለመደው ማቀርብላችሁ ክርስቲያናዊ የሆነ ኦርቶዶክሳዊ የሆኑ ነገሮችን ነው ሰብሰብ የማረገው። በቤታችን ውስጥ ምን አለ፣ ምን ተካሄደ፣ ሰሞኑን ምን ነገር አለ የሚለውን ነገር እንግዲህ ሰብሰብ አድርጌ የማቀርብላችሁ ማለት ነው። እናንተም እንግዲህ ይህን ነገር አይታችሁ የራሳችሁን comment ስጡ። ከወደዳችኋት like አድርጉልኝ። እንደተለመደው አዲስ የሆናችሁ ደግሞ subscribe አድርጉ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ።
አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ፣ ስደተኛዋ የአምላክ እናት፣ ይህ ዓለም ለእርሷ መች ተገባት? ዓለም በምንኋ ታስተናግዳት? የፍቅር ምንጯ ተማጦባት እነ ኮቲባን እየላከች የአምላክን እናት ተሳደበች። እነ ሄሮድስን እየላከች ሕፃኑን ልትገድል አሳደደች። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ።
ይሄ ከላይ የምትመለከቱት ደንቆሮ ፓስተር ታቦት መክተፊያ ነው ይላል። ይሄ መክተፊያ ላይ ደፍሮ የወጣ ግለሰብ ደግሞ መክተፊያ ሁለት ቦታ ካልሰነጠቃችሁ ወደ ኦርቶዶክስ ተመልሼ አልገባም ብሎ አላለም። እዚች ቤተክርስቲያን ድርስ ብትል ራሱ ማለት ነው ሁለት ቦታ አናትን በመጥረቢያ ነው የምከፍለው እኔ ማለት ነው። ከፍዬ ወደ ገሃነም ነው የምገባው ለኦርቶዶክስ ብዬ ማለት ነው። ብለህ ብለህ ደግሞ ጠራችሁኝ ብጠሩኝም አልመጣም ምናምን ምናምን ብለህ ታሽላላለህ አንተ። ማን ፈለገና ነው ብጠሩኝ አልመጣም ምናምን የምትለው አንተ ዱቄታ። አንተም ብሎ ደግሞ አማኝ።
እውነት ነው የጌታ ሰው።
ምን አይነት
ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ።
ሰላም ለአንተ ይሁን ወዳጄ ትዝታው፣ እንደምን አለ? ደህና እንዳልሆንክ እያየሁኝ ነው። ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳየህ እችላለሁ ከመጽሐፍ ቅዱስ፣ ፍቀድልኝ። ወዳጃችን ምንድን ነው ያልከን? ታቦት የሚለው ይፈለጥ አልክ። So ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል። ወደ ፕሮቴስታንቱ ስትሄዱ በተለይ በጴንጤ አዳራሾች ውስጥ የጌታ ጠረጴዛ ወይም መሰዊያ የለም። ስለዚህ ወዳጃችን እናንተ ጋር ያለውንም ፍለጡት አለን። መጽሐፍ ቅዱስ ላይ ግን አለ ማስረጃ። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። Simultaneously ማለት ነው። በተመሳሳይ ሰዓት ከጌታ ማዕድ እየተካፈልክ ከአጋንንት ማዕድ መካፈል የለብም፣ አይቻልም እያለን ነው። የጌታ ማዕድ የሚለውን እንግሊዝኛውም the Lord's table ይለዋል። የጌታ ጠረጴዛ ማለት ነው። ይህም ቅዱስ ቁርባን የሚሰናዳበት ማለት ነው። ማዕድ የሚለው እዚህ ጋር ማስረጃ ልስጥ ለቃሉ። Okay ተቀበል። የመጽሐፍ ቅዱስ መዝገበ ቃላት ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንቶችን ጭምር ነው። So ገጽ 54 ላይ እንዲህ ይላል። Screen ላይ ተመልከቱ። ማዕድ ይልና የምግብ ጠረጴዛ ካለ በኋላ ዝቅ ብሎ mark ያረኩበትን እዩ። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይልና የቱን ነው የሚጠቅሰው? አሁን የጠቀስንላችሁን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ወዳጃችን ግን ምን ይላል? የጌታን ጠረጴዛ ሰንጥቁ፣ ፍለጡ ብሎ ሲናገር እናያለን።
ትዝታው ውስጥህ ሰላም እንዳጣ በአንደበትህ ስትናገር ያስታውቃል። ስለዚህ በተቻለ አቅም ግድ የለም ግድ የለም፣ ይሄ ውስጥ ያለው እልህና ብስጭት፣ ቁጣ እሱን ገፈጥ አለውና ለክርስቶስ ራስን ሰጥተህ ወደ እውነተኛው ቤት ግድ የለህም ና ና፣ ቤተክርስቲያን እቅፍ ታደርግሃለች፣ በፍቅር ትቀበልሃለች፣ በደስታ ደስ እያላት ታከብርሃለች፣ ደስ እያላት ስጋውን ደሙን ታበላሃለች፣ ታጠጣሃለች። የኔ ወንድም ስለዚህ ትዝታው ግድ የለም በቃ ብስጭትን ንዴትን ግታው፣ ብስጭትን ንዴትን አቁመው፣ ይቅርብህ። ቤተክርስቲያንን ጠልተህ እንዳልሆነ ያስታውቅብሃል።
እውነተኛው ጌታ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳለ ታውቀዋለህ፣ ይታወቃል። በአንተ ፊት ውስጥ ይህንን እናያለን፣ እንመለከታለን። እና ግዴለህም ና ተመለስ፣ ግዴለህም ተመለስ።
በጣም እኮ ነው የሚገርመው። በመጀመሪያ ደረጃ እንግዲህ ለስንት ሺህ ዘመን የነበረችን ቤተክርስቲያን በዚህ በ20ኛ ክፍለ ዘመን ተነስተው በመሳደባቸውና ይፈለጥልን ይቆረጥልን በሚለው እንግዲህ ትዕቢታቸው የሚቀለበስ እምነት አለ ብለው ማሰባቸው በጣም የሚያሳዝን ነው። በሁለተኛ ደረጃ እንግዲህ በጣም የሚያሳዝነው ይሄ እነሱ የሚያመልኩበት ቦታ በየጊዜው ለማንም ሰው ከዚህ ቦታ ሲያፈንግጦ ወደ ሌላ ቦታ ለሄደ ሰው ፓስተርነቱ እንደ ልብ ይሰጣል፣ ስብከቱ በደንብ ይሰማል እና በጣም የሚያሳዝን ሕይወት ውስጥ እንዳሉ ሁላችንም እናውቃለን። እና የንዴት የቁጭት ንግግሮችን ነው የሚናገረው። ያጠፋው ጥፋት ግንባሩ ላይ ራሱ በደንብ ያስታውቃል። እና ከዚህ ነገር ለማምለጥ ሲል ይህንን ክፉ ነገር በንስሐ መታጠብ ሲችል ያንን ነገር አልፈልግም ብሎ የገባበት ነገር ስለሆነ ንግግሩ ሁሉ በጣም አስጠሊታ ነው የሆነው። እንደተመለከታችሁት እንግዲህ ምንም ማድረግ አይቻልም። ለማንኛውም ራሳችሁ አስተያየት ስጡ እያልኩኝ እስቲ ወደሚቀጥለው ደግሞ ልሂድ።
ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ ኢየሱስ ብቻ ነው አምላክ፣ ሊሰገድለት የሚገባው ያህዌ ነው፣ አንድ አምላክ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ብላ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ እንግዲህ ሐዋዝን የሰማ ከሐዋዝ በፊት እዝራ
እናንተ በዚህ ልክ መናደዳችሁን እንደው አደባባይ አውጥታችሁ መናገር ለምእመናችሁ ትንሽ አያሳፍርም? በእውነት እኔ ከእናንተ ቤት በጊዜ መውጣት የበጀኝ እንጂ አብድ ነበር በዚህ ሰዓት። ጌታ ነው የምላችሁ ውዶቼ፣ copy link አድርጉልኝ። ለማንኛውም እና እንደው ትዜ አንድ ነገር ስትናገር ሰማሁኝና ደስ አለኝ። በራስ አፍ ሲነገር ደግሞ እጅግ በብዙ ደስ አለኝ። እናንተ ግን ብዙ አትናደዱ። እናንተ ያው ንስሐ ገብታችሁ ከተመለሳችሁ ትድናላችሁ። ያለበለዚያ ግን በሩን አይዘጋባችሁም የጥልቁ። ምክንያቱም እሱ ሁሌ በሩ ክፍት ነው። እውነተኛዋ መንገድ ብቻ ናት ጠባቧ። የእናንተ መንገድ እጅግ ሰፊ ነው እና አታስቡ። ሊመለሱ ያሉ ሰዎች አሉ ስትል ሰማሁና እጅግ በብዙ ደስ አለኝ። እውነትም መንገድም ሕይወትም የሆነው ክርስቶስ እንዲህ ልጆቹን ያስመልጣል፣ እንዲህ ልጆቹን ያስመልጣል። እናንተ ሐዋዝና እዝራ ላይ ናችሁ፣ እጅግ በብዙ እያመለጡ ያሉ። ካመለጡት ውስጥ እኔም አንዷ ነኝ። እግዚአብሔር ይመስገን።
አሜን። በጣም
አንድ ነገር ልበልህ ትዝታው፣ እንዲህ ቀልበ ራቅ ብሎ social media ላይ በዚህ መልኩ ከምትወዛገብ ንስሐ ግባና ና ወደ ጌታ። ኢየሱስ ክርስቶስ ይወዳችኋል። በእውነት ሜሎስም አንተኛውም ሰውዬ ባላቅህም ወደ ህይወት እንድትመጣ ምኞቴ ነው። እኛ እንወዳችኋለን፣ ግን በራሳቸው አንደበት ዛሬም ሊድኑ የተዘጋጁ ሰዎች እንዳሉ ስትሰማ ስትናገሩ እጅግ በብዙ ደስ ስላለኝ ነው። በእውነት በጣም ደስ ብሎኛል።
ለካ ሰው ስለ ሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወርቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር፣ እግዚአብሔር ስሙ ከፍ ይበል ይክበር የሎ።
እንደተመለከታችሁት እንግዲህ በጣም በሚያሳዝን ሁኔታ ስድቡ ምንም የማይቻል ትዕቢቱም በጣም ኃይለኛ የሆነ እንግዲህ ሰው ነው። ነገር ግን በራሱ አንደበት እንግዲህ የሚመለሱ ሰዎች እንዳሉ ተናግሯል። እህታችንም እንግዲህ ከዛ ውስጥ ከመጥፎ የሆነ ህይወት ውስጥ መጥታ አሁን እንደገና ምስክርነትን ማቅረብ ችላለች ማለት ነው። እንደዚህ የሚመለሱ በጣም ብዙ ሰዎች አሉ። በዛ ላይ የሚገርመው ምንድን ነው እንግዲህ ይህንን የእሱን ንግግር ተመልክተው ዓለማዊ የሆኑ ወይም በፖለቲካም በተለያየ አይነት አካባቢ እንኳን ያሉ ትልልቅ social media ላይ የሚናገሩ የነበሩ politician ኦች ሳይቀሩ እንግዲህ የዚህን ሰውዬ ንግግር በጣም ተበሳጭተው ብዙ ነገር ብለዋል። እስቲ የተወሰነ ላቅርብላችሁና ደግሞ እንመለሳለን።
ወደ ገደለው ሲሄድ እኔ ሰው ከመሬት ተነስቼ አልነካም። ይሄ ትዝታው የሚባል ደንቆሮ ልክስክስ ከሃይማኖታችን ላይ ሊፋታ ስላልቻለ እኛ ጌታችን መድኃኒታችንን ኢየሱስ ክርስቶስን እንደ ኦርቶዶክስ ስላልገባችሁ አይፈረድባችሁ። እንደኛ በገብርኤል ስም ቤተክርስቲያን ቢመሰረት የሚፈተተው የጌታና የጌታችን መድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው። በእመቤታችን ስም ቤተ ክርስቲያን ቢኖር የሚፈተተው ስጋና ደሙ የእግዚአብሔር ነው። ተጀምሮ ሲጨመር የእግዚአብሔር ነው። በመላእክት ቤተ ክርስቲያን ሊቆሙ ይችላሉ። End of the day የሚፈተተው የጌታችን የአምላካችን ስጋና ደም ነው። ያልገባቸው ሰዎች የሚያሳዝነኝ እኛ ለእመቤታችን የምንሰግደው የአክብሮት ስግደት ነው። ለአምላካችን የምንሰግደው የአምላክ ስግደት ነው። ስግደቱ ይለያያል። እንኳን እመቤታችን 9 ወር የተሸከመችው አብራው በመስቀል የተንገላታችሁ ቀርቶ ታላቃችሁን ስታገኙ አክብራችሁ ሰላም ትላላችሁ ጎንበስ ብላችሁ። እንኳን እመብርሃን ብፅዕት ንጽሕት የተባለችው ቀርቶ ለሰው ዝቅ ብለ ሰላም ትላለ። ስለዚህ እኛ ለእመቤታችን ለቅድስት ድንግል ማርያም 9 ወር ተሸክማው በየሀገር ለተንከራተተችው፣ ላለቀሰችው፣ ጡቷን ላጠባችሁ ለእናቱ የአክብሮት ስግደት ስለሰገድንላት ክፋቱ ምን እንደሆነ ባይገባኝም እናንተ ለእናንተ ሁኑ። መላእክቶችም ቢሆኑ አቡነ ገብረ መንፈስ ቅዱስ በአንድ እግራቸው ቆሞ ሲባል ተአምር የሚመስላችሁ ስለማትችሉ በ21ኛው century የሴጣን ስነ ልቦናችንን በክፋት ስለሞላን ሁላችንም ኃጢአት ከአቅም በላይ ስለሆነብን ምናልባት የእነሱ ገድል እንደ ልቦለድ የማታምኑ ልቦለድ የሚመስላችሁ አለ። ያንን የሚያምኑ ብዙዎች አሉ። ሲገባችሁ ይገባችኋል። እኛ በግድ ወደ ኦርቶዶክስና የምንለው አንድም ሰው የለም። ኦርቶዶክስ መንገድ ላይ ቆማ ኑ እኛ ቤተ ክርስቲያን ኑ ግቡ እንዲህ ነው የምትል ወፍ የለም። እውነቴን ነው የምላችሁ። በጣም የሚያሳዝነኝ ሳይገባችሁ የተለያየ ሃይማኖት ውስጥ ገብታችሁ የምዘባርቁ፣ በተለይ ኦርቶዶክስ ሆናችሁ የወጣችሁ ሳይገባችሁ መጀመሪያ ሃይማኖታችሁ ምን እንደሆነ ሳይገባችሁ ሴት ተከትለ፣ ዘይት ተከትለ፣ ዱቄት ተከትለ፣ መንጫጫት ዳንኪራ ፈልገ የገባ ሲገባ ትመለሳለህ። ኦርቶዶክስ አንዳችሁንም የለመነቻችሁ የለም። ሲገባችሁ እንደ ቢንያም ትመለሳላችሁ። እየተመለሳችሁም እያየን ነው። በግድ የለመነች ትዝታውን ና ብሎ የጠየቀው ወፍ የለም።
እንደ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የቀባው፣ እግዚአብሔር ያከበረው፣ እግዚአብሔር ሞገስ የሆነው የለም። ሆዳምነቱ ላ ነው። ከዚች ቤተክርስቲያን ጠግቦ ይሄ ጥጋብ ፈልቶበት አረብ ሀገር ሄዶ፣ አውሮፓ ሄዶ፣ ክፍለ ሀገር ሄዶ የድሃ ልጆችን መድፈሩ ሳያንስ ብልግናው ሲነቃበት ከዚህ ተነስቶ ደግሞ እዛኛው ሄዶ ኦ ጌታ በደሙ ሞቶልኛል፣ ካሳ ሰጥቶኛል፣ ኃጢአቴ የተወጋ ነው፣ የሚወጋ ይውጋህና ብሎ በማጭበርበር አይጸደቅም። በማጭበርበር ሶስት ሴት ደፍረህ ጌታ ይቅር ብሎሃል፣ ያለፈን አይቆጥርም፣ የደም ዋጋ ተከፍሎልሃል ምናምን እንደዚህ ብሎ ነገር የለም። ወንጀለኛ ወንጀለኛ እና መቼም ዛሬ እኔ ወደዛ መሄድ ፈልጌ አይደለም፣ ግን ትዝታውን ቤተ ክርስቲያን እንዳከበረችው ማንንም ማንም አልከበርም። ኃጢአቱን ገበናውን ሸፍና ሸፍና ከዛሬ ነገ ይጠይቃል። ራሱን የቻለ system አለው። ራሱን የቻለ ኔትወርክ አለው። ራሱን የቻለ እውቀት አለው። ራሱን የቻለ training አለው። ይሄ መቃብር ቤት የኖረ፣ ይሄ ደጅ ሰላም የኖረ፣ ይሄ በብዙ ትትና ታሽቶ ያደገ ሰው እዛ አይሆንለትም፣ አይሆንለትም። አሁን በጋሻው ሲሰብክ ምናምን እያየሁት ነው። አሜን አስር አሜን አሜን። ይሄኛው ያናግርሃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥር ያናግርሃል። አንድምታ ያመጣብሃል። ወንጌሉን እንድተነትን እድል ይሰጥሃል። ሊቃውንቱን ትጠቅሳለህ፣ ከብሉያት ትጠቅሳለህ፣ ከሐዲሳት ትጠቅሳለህ፣ ከሊቃውንት መጽሐፍ ትጠቅሳለህ፣ ይትባህሎችን ታመጣለህ፣ አባባሎችን ታመጣለህ፣ ተረቶችን ታመጣለህ፣ በምሳሌ አድርገህ ታስተምራለህ። እዚህኛው ጋር የለም። ተከፍቶልሃል። አሜን በል አሜን፣ አሜን በል አሜን በል ልጅ ዘጋ አገኘው በል አገኘው፣ ወደ ኔና በል ወደ ኔና።
ደም ግባትም ይጠፋል በቅጽበት፣ የከነዳም ይሰበራል ጉልበት። ዛሬን ባለም ብንሆንም ባለዝና የላቀ ነው፣ ነገ አይኖርምና። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው።
አዎ፣ እንግዲህ እንደሰማችሁት እንግዲህ በጣም በሚገርም ሁኔታ ነው እንግዲህ ልክ ልኩን የነገሩት ማለት ነው። በጣም ይገርማል። ብዙ ሰው ነው ይሄ በዚህ በ social media ላይ እንግዲህ ይህን ሰው የተናገሩት ማለት ነው። በሚያሳዝን ሁኔታ ያው እነሱ እንደዚህ እንግዲህ ስለ ኦርቶዶክስ እንደዚህ ጠዋት ማታ ተነስተው ይበሉ እንጂ እኛ በጣም ብዙ ደስ ደስ የሚል ነገር ተአምራቶችን የምናይበት፣ በዚህ በ social media ው ላይ እንኳን በጣም ደስ ደስ የሚሉ የሚታዩ ነገሮች ያለበት ጊዜ ነው ያለውና እስቲ ሰሞኑን ደግሞ በሰይፉ show ላይ እንግዲህ ብዙዎች አይታችኋል፣ በጣም ተደስተናል እና የአንድ የወንድማችንን ተአምር ደግሞ እንመልከት እስቲ።
ሰላም፣ እንዴት አደራችሁ? መጀመሪያችን ቪዲዮ ልጋብዛችሁ።
6 ወር ያህል እንደምቆይ ነው የነገሩኝ። እድሜ በቃ ያን ሲነግሩኝ አላውቅም። አልጋው ላይ ተነሳሁና ቁጭ አልኩ። እግዚአብሔር ያሸንፏል። እግዚአብሔር ይመስገን። ይሄው ዛሬ ስድስተኛ ቀን ነው። የእንጦጦዋን ኪዳነ ምሕረት ጸበል እየጠጣሁ ስመጣ እንደዚህ አልነበረኝም power፣ እንደዚህም አልራመድም ነበር። በጣም በጣም በቃ weak የሆነ ሰውነት ነው የነበረኝ። አሁን ግን እግዚአብሔር ይመስገን እንዲያው ያችን ሳሊስ ተነስቼ እንኳ እግዚአብሔር ይመስገን walk አድርጋለሁ።
ተመስገን። በጣም ደስ የሚል ነው።
እነዚህ 3 ቀን ውስጥ ስድስተኛ ቀን ነው ጸበል ከጀመሩ። በእነዚህ 3 ቀኖች ውስጥ ያየሁት ነገር ለእኔ ተአምር ነው።
ቪዲዮን እንዳያችሁት ነው። እመብርሃን ድንግል ማርያም ወላዲተ አምላክ ለኛ ሁሉ ነገራችን ነች። ሁሉ ነገራችን ማለት ነው። የእንጦጦ እመቤት በቃ ታሪካችንን ትቀይረዋለች፣ ደዌያችንን ትፈውሰናለች። ዓለም ወይም ሳይንስ አበቃለት በቃ እንግዲህ ይህንን ወንድማችንን 6 ወር ብቻ ነው የቀረህ በአልጋ ላይ ተኝቶ የነበረ፣ እምነቱ ግን አምላኩ ላይ የነበረው እምነት፣ እናቱ ድንግል ማርያም ላይ የነበረው እምነት እንግዲህ ለዚህ አብቅቶታል እና መጥቶ እንግዲህ ይኸው በ6 ቀን ጸበል እንግዲህ ቆሞ መሄድ ችሏል፣ መራመድ ችሏል። እመብርሃን ለኛ ብዙ ነገር ሚስጥረኛችን ነች፣ መሸሸጊያችን ነች፣ ተስፋችን ነች፣ አስታራቂያችን ነች። ምልጃ ሁሉ ነገሯ ለኛ ማለት ነው። በቃ እንዴት ነው አሁን አንዳንዶች አይገባችሁም። ድንግል ማርያም ስንል፣ እመብርሃን ስንል፣ እንደው የጭንቅ አማላጇ ስንል ዝም ብለን ነው።
ትክክል
የምርም ከጭንቅ ስለምትገላግል ነው፣ ከመከራ ስለምታሳርፍ ነው፣ ሀዘንን ስለምታቀል ነው። ማርያም የልብን ሀዘን ታቀላለች ዝም ብሎ አይደለም የተባለውና እንግዲህ ለዚህም ወንድማችን የተደረገው ነገር ለሁላችንም ይደረግ። ከልጇ ከወዳጇ ከአምላኳ ታስታርቀን። ለምንወዳት፣ ለኛ ለምናከብራት፣ ለኛ እናታችን ለምንላት፣ አማላጃችን ለምንላት ከዚህም በላይ ታድርግልን።
አሜን።
እያደረገችልንም ዓለም ያያል። እኔ መስማት የፈለግኩት ዶክተሮቹ ምን እንደሚሉ፣ 6 ወር ቀርቶሃል ብለው የላኩት ሰው ቆሞ እየተራመደ እየሄደ ሲያዩት እምነቱ ይገባቸዋል።
በጣም ትክክል።
ማንም ብሎ እንደመጣ ይገባቸዋል። እና እግዚአብሔር ላይ ያላቸው እምነት ጠንካራ ነው የሚሆነው። አንዳንድ ጊዜ የኛ መዳን፣ የኛ መደረግ፣ የኛ መሻሻል፣ የኛ መለወጥ ብቻ አይደለም። ለኛ ሲደረግልን ከኛ ጎን ቆመው የኛን እምነት ይጠራጠሩ የነበሩ ሰዎች ሁሉ እምነታቸው ጠንካራ እንዲሆን ነው የሚሆነው እና እማምላክ ድንግል ማርያም ከዚህም በላይ ታድርግልህ፣ በደንብ ወደ ጤና ትመልስህ።
አሜን።
ለአንተ የደረሰች ለሁላችንም ትድረስ። ሰሚ ነች እናታችን፣ እናውቃለን። እና ደስ ብሎኛል ይሄንን ስለሰማሁ። መልካም ቀን።
በጣም ደስ ይላል።
ቀናችሁን በተለይ ገብታችሁ ሰይፉ ላይ የዚህን ሰውዬ interview እያያችሁ ማንም ሁን ምንም ሁን እመብርሃን ከልብህ ከጠራት ቅርብ ነች እና ደስ ብሎኛል።
በጣም ደስ
በአንተና በሞት መካከል ያለ 6 ወራት ብቻ ነው። ከዚህ በኋላ ምንም አይነት ሕክምና አያድንም የተባለው ይህ ግለሰብ በቤተሰቦቹና እንዲሁም ሰባት ዶክተሮች ተከቦ ነበር።
እርሱ ግን በታላቅ ድምፅ ይህንን አለ፣ እግዚአብሔር ያሸንፋል አለ። በእግዚአብሔርም እምነቱን ከፍ አድርጎ አሳየ። ከዚህ በኋላ ከእናንተ ሕክምናና ከእናንተ ዓለም ምንም አልፈልግም፣ ወደ ሀገሬ ልመለስ፣ የሀገሬ ጸበል ያድነኛል ቃሉ ነበር። እግዚአብሔር አሸናፊነቱን ለመመልከት እንጦጦ ኪዳነ ምሕረት ጸበል መጠጣት ነበረበትና እሱንም አደረገ። ምናልባትም በሕክምና ደረጃ ያልተቻለውን በ6 ቀናት ውስጥ ለውጥ አይቶ መራመድም ቻለ። በዚህም አሁንም ይላል እግዚአብሔር ያሸንፋል። እግዚአብሔርን ያመነ እሱን ያለ ክርስቶስን የተከተለ መጨረሻው በስኬት መንገድ ላይ መመላለስ ነውና ለድነት ለፈውስ ክርስቶስን ላሉ በቅዱሳንና በድንግል ማርያም አማላጅነት ላመኑ ሁሉ ይህ ተደርጎላቸዋል። ይኸው ምስክርነቱ እየተነገረ ይገኛል። እናም የሀገር ሰው ክርስቶስን ለእውነት ብለው ተከትለው እሱ ብቻ ይበቃናል ብለው ዓለም በቃኝ ብለው ከሰለጠነው ዓለም ወደ ገዳም የሚገቡ እናትና አባቶች እልፍ አሉ። ነገር ግን አሁንም የስጋ ሕይወታቸው አልተላቀቀችምና ከነፍስያቸው ስጋቸውን ለማቆየት በራሳቸው መንገድ መጣጣር ግድ ይላቸዋል። ይህ ቦታ ግን ያንን ለማድረግ አያስችልም። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ምክንያቱ ብዙ ጊዜ ዘርዝረናል። እጅግ በጣም ችግር ያለበት ቦታ ስለሆነ የጀመርነውን ፍጻሜ እስክናደርስ እነሱም አምላካቸው የሚያመሰግኑበት ክርስቶስን ብለው እንደመነኑ በክርስቶስ ፍቅር እዛው ገዳም እንዲኖሩ ዓለም በቃኝ ያሉበትን ሳያፍሩ እዛው ገዳም በዓታቸው ውስጥ እንዲቆዩ ምንችለውን እናደርግላቸው። በክርስቶስ ሁሉ ይቻላልና ሁሉም እግዚአብሔር በፈቀደው ልክ ይሆናል። ምናልባትም ይህ ወንድማችን አርቲስት አሳየ የተናገረው ይህንን ነው። በእግዚአብሔር አሸናፊነትና ኃያልነት እንጦጦ ኪዳነ ምሕረት ጸበል ለውጥ ካየ እምነቱ አድኖታልና። ስለሆነም ድጋፍ ማድረግ አስራት በኩራታችሁ ማውጣት የምትፈልጉ ኦርቶዶክሳውያን በሙሉ በንግድ ባንክ 1442 598 391 እንዲሁም አቢሲኒያ 1410294 44 እዚህ ጋር በምትመለከቱት ስልክ ደውላችሁ አበርቷቸው፣ አይዟቸው አለንላችሁ በሏቸው። እውነት ነው፣ ሁሌም እግዚአብሔር ኃያል ነው። የቅዱሳን አማላጅነት እንዲሁም የቅድስት ድንግል ማርያም አማላጅነት አምነን እንድናለን ድነናልም። ይህ የሚኖር ሕይወት ነው። ሰላም።
አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ወረ ይገርማል እኔ ሞት እንቅልፍ ሆነልኝ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ ንጹሕ ወዳጄ ስጋና አጥንቴ። ዓይኔ አይነቀል ከዙፋን ፊት አያዞርም ፍቅር ዓይን። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ወረ ይገርማል እኔ ሞት እንቅልፍ ሆነልኝ ጭንቀቴም ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ።
አዎ እንግዲህ እንደተመለከታችሁት በጣም ደስ የሚል የእመቤታችን ተአምር ነው የሰማነው ማለት ነው። በዚህ በአጭር ጊዜ ውስጥ ይህንን አይነት ነገር ማየት ማለት በጣም ትልቅ ነገር ነው። ለወንድማችን ሙሉ ጤንነቱን እንግዲህ እንዲሰጠው የሁላችንም ጸሎት እንዲሆን እመኛለሁ። በዚህ አጋጣሚ እንደዚህ አይነት ታሪክ በሚሰራባት እንግዲህ ቤተክርስቲያን ውስጥ ነው እንግዲህ እነዛ ደግሞ ተነስተው ክፉ ነገር የሚሉት ማለት ነው። ለማንኛውም እንግዲህ ልቦና ይስጣቸው ነው የሚባለው፣ ሌላ የሚባለው ነገር የለም። እስቲ ወደሚቀጥለው እንሂድና ደግሞ ሌሎች ምን ይላሉ የሚለውን እንስማ።
ከኛ የወጡ ሰዎች ብዙ የሚሳደቡ ስትሰሙ እናንተ ጨንቋችሁ ገርሟችሁ፣ እኔም በጣም አይገርም። ምክንያቱም እነዚህ ሰዎች ከዚህ ውጭ መናገር አይችሉም። ምናልባት አሁን ነገ ስድቡ ሲያቆምባቸው ያቆማሉ። ምክንያቱም ያነበቡት ነገር የለም፣ የሚያስተምሩት ትምህርት የላቸው፣ ከየት ያመጡታል? ስለዚህ ያለው አማራጭ ቅዳሴው ቢያልቅበት ቀረርቶ ሞላበት አሉ ሰውየው። ሰምታችኋል? ቅዳሴው የተማረው አለቀ። ከዛ ኧረ ገዳይ ብሎ ቁጭ ቅዳሴው ቢያልቅበት ቀረርቶ ሞላበት። ይሄ ስድብ ነው። የሚሳደቡ ሰዎች በሶስት ምክንያት ነው። አንድ የሄዱበት ሃይማኖት ተከታዮች እንዲያምኗቸው ይፈልጋሉ። አይ እውነት ከልቡ መጥቷል፣ ይሄ ድንግል ማርያምን እየተሳደበ ነው፣ ኦርቶዶክስን እየተሳደበ ነው፣ በቃ ከልቡ መጥቷል። ይሄ ፖለቲካ ውስጥም ታዩታላቸው። ከአንዱ ፓርቲ ወደ አንዱ ፓርቲ ሲገለበጡ መጀመሪያ የመጡበትን ፓርቲ ከማገልገል ይልቅ የከዱትን ፓርቲ መሳደብ ይቀናቸዋል። ያ ማንቋሸሽ ነው በቃ።
እናቴ ንገሪልኝ ለአንድ ልጅሽ፣ አንዲት ያዘነች ነፍስ ታነባለች ደጅሽ። ጭንቅን ከአንቺ በላይ ማንስ ያውቀውና ወዴታ ቤት ልበል? ነውር ቢኖረኝም ቀሚስሽን ይዤ ከስርሽ ልጠለል። እናቶቼ የሚሉሽ ማርያም ነይ ነይ፣ ብታስምሪ አይደል ጭንቅን ብታቀይ፣ ኃጢአት ሲያወሻሸው የነገውን ተስፋ በላዩ ሲያመሸው እናቴ እያለ ከለመደበት ቤት ላንቹ መንበርከኩ ስለምታውቂ አይደል የሐዘንን ጅረት እስከ ሙላት ልኩ። እምዋ ጨነቀኝ ግራ ግብት አለኝ ሁኚ ለነፍሴ ዋስ፣ ጋኔ ወይን የለውም አትመጭልኝም ልክ እንደ ዶኪማስ፣ መሆን ሲያቅተኝ ሲታክተኝ ማሰብ አትመጭልኝም ልክ እንደ በላይ ሰብ፣ ስብሰለሰላለው ሰው መሆን ሲርቀኝ አትደርሽልኝም እምዋ ጨነቀኝ።
ማርያም ለአንደበቴ ማር ነው ለልቤ ሰላም።
እማ አምላክ ሰው የለኝም መደገፊያ፣ ጽድቅ የለኝም ኃጢአት ማጥፊያ። ተከተይኝ ብሄድኩበት ቀና አድርጊኝ ካዘንኩበት፣ ከልኝ ከመከራ ጽንፍ አኑርኝ በእጆችሽ እቅፍ። ደከመኝ እናቴ መኖር የተናደ ኃጢአትን ለመደ ዓይኔም ባዘለ ተስፋ የጎደለ አውጭኝ ከስቃዩ ከመከራው ዘመን ከልኝም አምላክ ከልኝም አምላክ አውጭኝ ከሰመመን አውጭኝ ከሰመመን።
አሁን እንግዲህ ውድ የክርስትና እምነት ተከታዮች እንደተመለከታችሁት ከዚህም ከዛም ለእናንተ ይመቻል ብዬ የሰበሰብኩላችሁ እንግዲህ ክርስቲያናዊና እንግዲህ ኦርቶዶክሳዊ የሆኑ ነገሮች ይህን ይመስላሉ ማለት ነው። የእናንተን comment ስጡ። ከወደዳችኋት የተለመደችዋን like አድርጉልኝ። አዲስ የሆናችሁ subscribe አድርጉ። ለወንድምና እህቶቻችሁ እንግዲህ ለክርስትና እምነት ተከታዮች በሙሉ እንግዲህ ይህችን ነገር share አድርጉልኝ እያልኩ ልሰናበታችሁ። በሚቀጥለው እስከምንገናኝ ድረስ ደህና ሁኑልኝ።
ይህንን ደግሞ ማይነጋ የሚመስሉ ከባድ ፈተናዎች ላለፉት ለነዛ ጓደኞቻችሁ ላኩላቸው። የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟን ቤዛ፣ የልጅሽ ቸርነት የአንቺን ደግነት ባሪያሽን ሰወረኝ ካስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም እለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን፣ ተጽናናውኝ ረሳው ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን።